እነዚህም ከ13 ዓመት በታች፣ 17 ዓመት በታችና ከ17 ዓመት በላይ ወይም አዋቂ በሚባለው category ነው። በዚህም ውድድር ከዚህ በታች እንደምትመለከቱት ውጤቶችን ማስመዝገብ ችሏል። አንደኛ ከ13 ዓመት በታች ለዋንጫ በመቅረብ ዋንጫው ላይ ቢሸነፍም ሁለተኛ በረው ከአጠቃላይ team ሁለተኛ በመውጣት አጠናቋል። 17 ዓመት በታች ደግሞ በሁሉም ውድድሮች በዘንድሮ ከ17 ዓመት በታች የተወዳደረው team ኣችን በ90 ደቂቃ አንድም ጨዋታ ያልተሸነፈ team ና ያለመሸነፍ ሪከርዱን ይዞ የሄደና በመለያ ምት ብቻ የመጨረሻውን final game የተሸነፈ፣ በመለያ ምት የተሸነፈና በውድድሩም በጥሩ ፉክክር ሁለተኛ የወጣ team ነው። ለእነሱም ሞራል። ሌላው ከ17 ዓመት በላይ ወይም የአዋቂዎች ቡድን ነው። ይህ team በጣም ለዋና team ወይም ለከነማ የቀረቡ፣ እጅግ በጣም ተስፋ ሰጪ performance ን ያሳዩ፣ የከተማን ሕዝብ ሁሉ በእግር ኳስ ገዝተው በፍጹም የበላይነት ሻምፒዮን መሆን የቻሉ ምርጥ ታዳጊዎቻችን ናቸው። ለእነሱም የዘንድሮ ዋንጫ ከፊት ለፊታችን የምታዩት በእኔ በኩል ያለውን የዘንድሮን ዋንጫ ያመጡ፣ በጣም ውብ ኳስን የተጫወቱ ምርጥ ልጆቻችን ናቸው። ይህም ማለት ደግሞ በዘንድሮ ዓመት በተሳተፈበት ውድድር ሁሉ ለዋንጫ የቀረበ ብቸኛ team የሀላባ ሸገር team ብቻ ነው። በሁሉም ውድድር ለፍጻሜ የቀረበ ብቸኛ team በተወዳደረበት በሁሉም፣ ይሄም የ team ኡን በሁሉም የእድሜ ክልል በምን ያህል ጥንካሬ ተዘጋጅቶ እንደመጣ የሚያመላክት ነው።